ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና። አማ ባዕድ። ይህ ክፍል 256 የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ጥያቄ ሁለት ሰዎች ቢሰግዱ ጀማዓ ይሆናል ወይ የሚል ጥያቄ ነው። በመሰረቱ ሁለት ሰዎች አብረው መስገዳቸው ሶላተል ጀማዓ ይሆናል። ወንድና ወንድም ቢሆኑ ሴትና ሴትም ቢሆኑ፣ አንዳንድ የፊቅህ ሊቃውንት እንደገለጹት ወንድና ሴትም ቢሆኑ ነገር ግን ሁለቱም ጀማዓ ማይወጅብባቸው መስጂድ ሄዶ አዛን የተባለበት ቦታ ሄደው መስገድ ግዴታ ማይሆንባቸው አሊያ ደግሞ ጀማዓ ሄደው መስገድ እንዳይችሉ የሚያደርግ ዑድር ያለባቸው ወይም በአካባቢው ከሁለት በላይ ሰጋጆች የሌሉበት ሁኔታ ላይ ነው። በእንደዚህ አይነት ሁኔታዎች ላይ አንድ ሰው ብቻውን ከሚሰግድ ሁለት ሆኖ መስገዱ የተሻለ ነው፣ የጀማዓን አጅርም ያስገኛል። ነገር ግን የሰጋጆች ቁጥር የጀማዓው ቁጥር በጨመረ ቁጥር አጅሩ ከፍ ያለ ይሄዳል። ሌላኛው ጥያቄ ካገባሁኝ አንድ ወር ከ16 ቀኔ ነው፣ እርግዝና አለ ተብያለሁኝ። ከሸሪዓ አንፃር ግንኙነት ማድረግ እንዴት ይታያል የሚል ጥያቄ ነው። በመሰረቱ እንደ ሸሪዓ ምንም ችግር የለውም። ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አና ሽእቱም ተብሏል። ግንኙነት ማድረግ የተከለከለው በሸሪዓ የወር አበባ ደም ላይ የወሊድ ደም ላይ በሚኮንበት ጊዜ ላይ ብቻ ነው። ከዛ በተረፈ ከጤና አንፃር ጉዳት እንደሌለው ከተረጋገጠ ታማኝ የጤና ባለሙያ ከአንዳንድ ሁኔታዎች አንፃር ከዚህ እስከዚህ ባለው ጊዜ ግንኙነት አታድርጉ ብሎ የግለሰቦችን ሁኔታ አይቶ ካልከለከለ በስተቀር አሊያ ደግሞ ግንኙነት የሚደረግበት ሁኔታ አንዳንድ የግንኙነት ሁኔታዎች ጽንስን ሊጎዱ ይችላሉ ካልተባለ በስተቀር በመሰረቱ ነፍሰ ጡር የሆነች ሴት ግንኙነት ብታደርግ ምንም ችግር የለውም። ችግር የለውም ብቻም ሳይሆን ከኢማሙ አሕመድ እንደተነገረው ለጽንሱ ጠቃሚም እንደሆነ ተነግሯል። ሌላኛው ጥያቄ እያወቀች ፀጉሯን ገልጣ የምትሄድ ሴት ካፍር ማለት እንችላለን የሚል ጥያቄ ነው። ሴት ልጅ ሂጃብ ማድረግ ግዴታ እንደሚሆንባት ከማወቋ ጋር ፀጉሯን ገልጣ መሄድ መብቴ ነው ብላ ይሄን የምታደርግን ሴት ካፍር ናት ማለት የሚቻልበት ሁኔታ ሊኖር ይችላል። ግልጽ ማስረጃ ደርሷት አስረድተናት ከገባት በኋላ እያወቀች ገልጬ መሄድ መብቴ ነው ግዴታ አይደለም ብላ በመካድ መልኩ ከሆነ ካፍር ናት ሊባል ይችላል። ነገር ግን ግዴታነቱን ከማመኗ ጋር ድርጊቷ ወንጀል መሆኑን ከማወቋ ጋር በግዴለሽነት በኢማን መድከም ፀጉሯን ገልጣ ስለሄደች ብቻ ካፍር ናት አይባልም። ተገላልጬ መሄድ መብቴ ነው ብላ እንኳ ብትል አዲስ ሰልማ ነው ባለማወቅ ነው ይሄን ያለችው፣ አሊያ ደግሞ ሌላ የአእምሮ ችግር ኖሮባት ነው መሰል መታየት መጠናት ያለባቸው ነገሮች ይኖራሉና ጥፋት ያጠፋን ሰው ሁሉ ካፍር ነህ ከማለት ጥንቃቄ ማድረግ ለዑለሞች ለጉዳዩ ባለቤቶች መተው መልካም። የኛ ግዴታ መምከር ነው፣ ማስጠንቀቅ ነው። ደግሞ ደጋግሞ አላህን እንዲፈሩ ማስታወስ ነው። ሌላኛው ጥያቄ አንዲት ሴት ሶስት መንታ ልጆች አርግዛ ያለ ጊዜው በ5 ወራቸው ወለደች። ከዛም ሁለቱ ከሆዷ ሲወጡ ሞቶ ነው የወጡት። አንዱ ግን ከሆዷ ከወጣ በኋላ የተንቀሳቀሰ ነበረ። ከትንሽ ደቂቃ በኋላ ሞተ። ስለዚህ ሲቀበሩ ሶስቱ አንድ ላይ ቢቀበሩ ችግር አለው? ያብራሩልኝ የሚል ጥያቄ ነው። ነፍስ ከተዘራባቸው በኋላ ከሆነ የሞቱት ሁሉንም ለየብቻ መቅበሩ በላጭ ነው። ነፍስ ከተዘራባቸው በኋላ የሚሞቱ የሚጨናገፉ ጽንሶች ተወልዶ ኖሮ እንደሞተ ሕፃን ነው የሚቀበሩት። ይሄም ማድረጉ ለየብቻ ሶስቱንም ለየብቻ መቅበሩ የሚያስቸግር የሚከብድ ከሆነ በአንድ ላይ ቢቀበሩ ችግር የለውም። ሙታን በዝተው ለእያንዳንዱ ሟች ጉድጓድ መቆፈር አስቸጋሪ በሚሆንበት ሁኔታ ላይ በበሽታ፣ በጦርነት፣ በመሰል ሁኔታዎች ላይ ከአንድ በላይ ሰው አብሮ መቅበር እንደሚቻል ተነግሯል። ከሰሐቦችም ተገኝተዋል። ነገር ግን በእንደዚህ አይነቱ ሁኔታም ላይ ቢሆን ወንድና ሴትን እያቀላቀሉ አንድ ጉድጓድ ላይ መቅበር አይገባም። ወንድና ወንድን፣ ሴትና ሴትን ሊሆን ይገባዋል። ሌላኛው ጥያቄ ጥፍርን ጥቁር ሂና መቀባት ይፈቀዳል የሚል ጥያቄ ነው።
ሒና በመሰረቱ ቀይ ነው። አንዳንድ ሒና ተብለው የሚቀቡ ጥቁር ሒና የሚባሉ ነገሮች በትክክል ተፈጥሯዊ ሒና መሆናቸው ከተረጋገጠ ችግር የለው። ነገር ግን ትክክለኛው የተፈጥሮ ሒና ቀይ ነው። አንዳንድ ጥቁር ሒና ተብለው የሚዘዋወሩ የሚታወቁ የሒና አይነቶች ተፈጥሯዊ ሒና አይደሉም። ቀዩን ሒና ከቀይ ሒና ጋር ተቀላቅሎ ሌላ ቀለም እንደ ጥቁር ሒና እንዲሆን ተደርጎ ከሆነ ቅርጽ ከሌለው፣ ከተቀቡት በኋላ ጥፍር ላይ የሚጋገር የሚረጋ ነገር ከሌለው፣ ልክ እንደ ቀዩ ሒና ከሆነ ውዱ ሲደረግ ወደ ጥፍር ውስጥ ውሃ መግባቱን መዝለቁን አይከለክልምና ችግር የለውም፣ ሌላ የጤና ጉዳት እስከሌለው ድረስ። ነገር ግን ይሄ ጥቁር ሒና የሚባለው ነገር ጅርም ካለው፣ ቆዳ ላይ የሚጋገር ቢፋቅ ለብቻው ተፍቆ የሚነሳ ነገር ካለው ይሄን መጠቀሙ የተከለከለ ይሆናል። በውዱ ጊዜ ውሃ ወደ ውስጥ መዝለቁን ስለሚከለክል ሶላት ለሌላት ሴት ይሄን የምትጠቀም ችግር የለውም። ሌላኛው ጥያቄ አጅነቢ በስልክ ማውራት፣ በጽሁፍ በመሳሰሉት social media ማውራት እንዴት ይታያል? አይቻልም ያለምንም ሓጃ ብዬ ስናገር ስለ ዲን መማር ችግር የለውም ይሉኛል፣ ብታብራሩልኝ የሚል ጥያቄ ነው። ስለ ዲን መማር ችግር የለውም ማለትና አጅነቢን ማውራት ሁለቱ የተራራቁ ናቸው። አስፈላጊ ሆኖ ከተገኘ አጅነቢ ወንድ አጅነቢ ሴትን፣ አጅነቢ ሴት አጅነቢ ወንድን አስፈላጊ የሆነውን ያክል በአደቡ በስርዓቱ ማውራት ችግር የለውም። አስፈላጊ ሆኖ ሲገኝ ሴት ልጅ ዕቃ ልትገዛ ሄዳ ሻጩ ወንድ ሆኖ ይሄ ስንት ነው ብትል ስለ ዕቃው ብትጠይቅ በልክ ችግር የለውም። ሴት ልጅ ፈትዋ መጠየቅ ፈልጋ ወንድን በአካል ከሒጃብ በስተጀርባ ከመጋረጃ በስተጀርባ አሊያ ደግሞ በስልክ ደውላ ብትጠይቅ ችግር የለም። ከዛ በተረፈ እንዲሁ ዝም ብለው ወንድና ሴት ማውራታቸው ግን አይፈቀድም። የሸር በርን ሊከፍት ይችላል። ሴት ልጅ ከወንድ መማር መጠየቅ ትችላለችና ዝም ብሎ ማውራትም ችግር የለውም አይባልም። ሁለቱ የተለያዩ የተራራቁ ነገሮች ናቸው። وإذا سألتموهن متاعا فاسألوهن من وراء حجاب ብሏል አላህ تبارك وتعالى። ወንዶች ሆይ ሴቶችን ዕቃ ስትጠይቋቸው ከመጋረጃ በስተጀርባ ሆናችሁ ጠይቋቸው። ጉዳይ ሳይኖር ሴት ወንድን ልታናግር፣ ወንድ ሴትን ሊያናግር አይገባውም። ካናገሩም ከመጋረጃ በስተጀርባ መሆን አለበት። فلا تخضعن بالقول فيطمع الذي في قلبه مرض። ሴቶች ሆይ ወንዶችን ስታናግሩ ድምጻችሁን አታለሳልሱ፣ ልቡ ላይ በሽታ ያለበት ወንጀልን ያስባል ይከጅላል ተብሏል።